በንጹሐን ዜጎች ላይ አስነዋሪ ድርጊት በሚፈጽሙ የሽብር ቡድኖች ላይ እየተወሰደ በሚገኘው የሕግ ማስከበር ተግባር ከፍተኛ ጉዳት ማድረስ መቻሉን የመንግስት ኮሙኒኬሽን አገልግሎት አስታወቀ። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ወቅታዊ ሀገራዊ ሁኔታን አስመልክቶ ለመገናኛ ብዙኃን መግለጫ ሰጥተዋል። ሚኒስትሩ በመግለጫቸው እየተወሰዱ የሚገኙ የሰላምና ጸጥታ፣ የሰብአዊ ድጋፍ አቅርቦትና በተያያዘው የክረምት ወቅት የሚከናወኑ የልማት ስራዎችን አንስተዋል። በዚህም የሕዝቡን ሰላምና ደህንነት ለማረጋገጥ በርካታ አመርቂ ድሎች መመዝገባቸውን ገልጸዋል። ከአሁን በፊት የተወሳሰበ የጸጥታ ችግር የነበረባቸውን የኦሮሚያ፣ አማራና ቤኒሻንጉል ጉሙዝ ክልሎች በተወሰነ የሕግ ማስከበር ዘመቻ የተሻለ ሰላም እንዲፈጠር ማድረጉን አንስተዋል። በነፍስ ግድያ፣ በሽብር ተግባርና ሌሎች ህገወጥ ተግባራት ተሳትፎ የነበራቸውን አካላት በቁጥጥር ስር በመዋል ህጋዊ ምርመራ እየተካሄደባቸው እንደሚገኝ ተናግረዋል። በሽብር ቡድኖችና ኢመደበኛ አደረጃጀቶች ላይ በተወሰደ እርምጃም በርካታ ሰብአዊና ቁሳዊ ውድመት ማድረስ ተችሏል ብለዋል። የሽብር ቡድኖች እየተወሰደባቸው የሚገኘውን ህጋዊ እርምጃ መቋቋም ሲያቅታቸው በንጹሐን ዜጎች ላይ አስነዋሪ ድርጊት መፈጸማቸውን አንስተዋል። የሽብር ኃይሎች በጋምቤላ ክልል የፈጸሙትን ተግባር በመቆጣጠር ክልሉን ወደ ነበረበት ሰላማዊ እንቅስቃሴ መመለስ እንደተቻለ አመልክተዋል። በኦሮሚያ ክልል ቶሌ ቀበሌ በንጹሐን ዜጎች ላይ ጉዳት ባደረሱ የሽብር ኃይሎች ላይ የተቀናጀ እርምጃ እየተወሰደ እንደሚገኝና የሽብር ቡድኖቹ የሚንቀሳቀሱባቸውን አካባቢዎች መቆጣጠር እየተቻለ መሆኑን ገልጸዋል። በአካባቢው ጉዳት ለደረሰባቸው ዜጎችም ሰብአዊና ሌሎች የጤና ድጋፎች እየተደረጉ እንደሚገኝ አስታውቀዋል።